በትግራይ ክልል ከ2008 እስከ 2012 ዓ.ም ባሉት 4 ዓመታት ውስጥ ከ6600 በላይ ዜጎች በኮሌራ ወረርሽኝ ተይዘው ነበር። ከእነዚህም 66ቱ ሕይወታቸውን አጥተዋል። በዚህ ዓመትም በክልሉ ካለው ቀውስ ጋር ተያይዞ ወረርሽኙ ይከሰታል ተብሎ የተገመተ ሲሆን ይህን ለመከላከልም የኮሌራ ክትባት ዘመቻ ተጀምሯል።
የኮሌራ በሽታን አሁን በሚመጣው ክረምት በፊት ከሚያጠቃን የበለጠ በሚታይ ሁኔታ ሊያጠቃን ይችላል የሚል ግምት ተሰጥቶት WHO፣ ዩኒሴፍ እና APHI በጋራ በመሆን ለ2 ሚሊዮን ሰዎች የኮሌራ ክትባት እኛ ጋር እንዲደርስ አድርጓል።
ክትባቱ በመቀለ ከተማ ማይወይኒ ትምህርት ቤት ለሚገኙ ተፈናቃዮች በመስጠት በይፋ የተጀመረ ሲሆን በ13 ከተሞች ላይ እስከ ሰኔ 9 የሚሰጥ ይሆናል።
መጀመሩ አይደለም ዋናው፣ ሁሉም ሰው የዚህን ክትባት አስፈላጊነት አምኖበት አቅራቢያ ወዳለ ቦታ የክትባት መስጫ ቦታ ሄዶ በመውሰድ ራሱንና ቤተሰቡን ሕይወት እንዲያተርፍ ጥሪ ማድረግ እፈልጋለሁ።
በዚህ ዓመት በአገር አቀፍ ደረጃ 23 ሰዎች በኮሌራ በሽታ ሕይወታቸውን አጥተዋል። ወረርሽኙን ለመከላከል የተለያዩ ግብዓቶችና ክትባቶች የማሰራጨት፣ የተጠናከረ የመረጃ ልውውጥና የሕክምና አገልግሎት ለመስጠት ጥረቶች መደረጋቸውን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ገልጸዋል። በትግራይ ክልል ኮሌራ እንዳይከሰት የቅድመ መከላከል ስራዎች እየተከናወኑ መሆናቸው፣ የውሃ ማከሚያ ኬሚካሎች ማሰራጨቱና ከተከሰተም ቶሎ ለማከም የሚያስችል ዝግጅት መደረጉን ኢንስቲትዩቱ ጠቅሰዋል።
እንግዲህ ክትባቱ በሁለት ዙር የሚሰጥ ሲሆን የመጀመሪያው ክትባት ዛሬ ያስጀመርነው ሲሆን ሁለተኛው ዙር ክትባት ከ15 ቀን እስከ 30 ቀን ወይም ደግሞ እስከ አንድ ወር ባለ ጊዜ ውስጥ ሁለተኛው ዙር ይሰጣል። ስለዚህ ሁለተኛውን ዙር ክትባት ለማግኘት የመጀመሪያ ዙር የወሰዱት በሙሉ ጊዜያቸውን ጠብቀው ክትባቱን በምናዘጋጀው መርሃ ግብር መሰረት እንዲከተቡ አደራ ማለት እንፈልጋለን።
በዓለም አቀፍ ደረጃ በ2030 በኮሌራ ወረርሽኝ የሚሞቱ ሰዎች ቁጥር በ90% ለመቀነስ በተያዘው እቅድ መሰረት የ8 ዓመት ስትራቴጂክ እቅድ ተቀርጾ በአገር አቀፍ ደረጃ ተግባራዊ ለማድረግ እየተሰራ ነው ተብሏል። ህብረተሰቡን በሽታውን የመከላከል ልምዱ ሊያሳድግ እንደሚገባም ተገልጿል።
ህብረተሰቡ ኮሌራን በዘላቂነት ለመከላከል ክትባት ብቻ በቂ ስላልሆነ ሌሎች የመከላከያ ተግባራትን ማለትም የግልና አካባቢ ንጽህናን መጠበቅ፣ ምግብን አብስሎ እና አቀዝቅዞ መጠቀም፣ ውሃን ለመጠጥ የሚውሉ ውሃዎችን አፍልቶና አቀዝቅዞ መጠቀም፣ እንደዚሁም ቢቻል በተቻለ መጠን ለመጠጥ የሚውሉ ውሃዎችን በተቻለ መጠን በኬሚካል አክሞ መጠቀም ይበልጥ የኮሌራ በሽታን በዘላቂነት ለመከላከል ያግዛል።
በማስጀመሪያ ስነ ስርዓቱ ላይ የተገኙት በዓለም ጤና ድርጅት የኢትዮጵያ ተወካይ ዶክተር ቦሬማ ሰሞሞ በትግራይ ክልል ካለው ነባራዊ ችግር አንጻር ኮሌራ ለመከላከል ከአጋር አካላት ጋር በመሆን በቅርበት እየሰሩ መሆናቸውን ገልጸዋል። ለኢቲቪ ዜና ሙሉጌታ ተስፋይ መቀሌም።